የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የአዲስ አበባና ኦሮሚያ ክልል ድንበር ማካለል ጉዳይን አስመልክቶ ባወጣው መግለጫ ሕዝብ የአስተዳደር ውሳኔን የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱ ላይ የመሳተፍና የማወቅ መብቱ በአግባቡ ሲከበርለት ብቻ ነው ሲል አቋሙን አሳውቋል።
የአዲስ አበባ ከተማ አስተዳደርም ሆነ የኦሮሚያ ክልላዊ መንግስት ይህንን መረጃ እስካጠናቀርንበት ጊዜ ድረስ የሰጡት መረጃ ባይኖርም ኢዜማ ጉዳዩን በተመለከተ ከአባላቶቹ እንዲሁም ደግሞ ከመገናኛ ብዙኃን ዘገባዎች ማግኘት እንደቻለ ለዝግጅት ክፍላችን ገልጾልናል።
ፓርቲው በዚሁ መግለጫው የብሔራዊ ስራ አስፈጻሚ ኮሚቴው ባደረገው አስቸኳይ ስብሰባ የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት የአስተዳደር ወሰንን ለማካለል የሚያስችል ስምምነት ላይ መድረሳቸውን ለመረዳት እንደቻለ ገልጿል።
አክሎም ይህ ወሰን ማካለል ምን ዝርዝር ውሳኔዎችን እንደያዘ በጥልቀት እንደሚያጣራ የገለጸ ሲሆን ከአግባብነቱና ጊዜውን ካለመጠበቁ አንጻር ከፍተኛ ስህተት ሆኖ አግኝተነዋል ብሏል።
ፓርቲው አክሎም አዲስ አበባ ላይ እየተስተዋሉ ያሉ የአስተዳደር መደበላለቅ ችግሮችን በተመለከተ ዝርዝር መረጃዎችን ሰብስቦ በጥናት የሚለይ ቡድን አቋቁሞ ስራዎችን እንደጀመረ ቀደም ብሎ መግለጹን ያስታወሰ ሲሆን ጥናቱ ሲጠናቀቅም ውጤቱን ለሕዝብ ይፋ አደርጋለሁ ብሏል።
በነገራችን ላይ ዝግጅት ክፍላችን በጉዳዩ ላይ ከአዲስ አበባ ከተማ አስተዳደር ምንጮቹ ለመረዳት እንደቻለው ከተማ አስተዳደሩ ከኦሮሚያ ክልላዊ መንግስት ጋር በድንበር ማካለል ጉዳይ እየተወያየ ይገኛል። መረጃውን ያጠናቀረው ባልደረባችን ኤርሚያስ በጋሻው ነው።
የጉራጌ ዞን ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ በጉራጌ ዞን አስተዳደር የቀረበውን ከሌሎች ዞኖች ጋር በክላስተር የመደራጀት ምክረ ሀሳብ በአብላጫ ድምፅ ውድቅ አድርጎታል። ከጉራጌ ዞን ኮሚኒኬሽን ጉዳዮች ጽሕፈት ቤት ባገኘነው መረጃ መሰረት የዞኑ ምክር ቤት ባካሄደው አራተኛ ዙር ስምንተኛ ዓመት ዘጠነኛ አስቸኳይ ጉባኤ የዞኑ ዋና አስተዳዳሪ አቶ መሐመድ ጀማል ባቀረቡት ምክረ ሀሳብ ላይ ሰፊ ውይይት ተደርጓል።
ከውይይቱ በኋላ በተሰጠ የድምፅ አሰጣጥ በክላስተር የመደራጀት የውሳኔ ሀሳቡ በ40 ድጋፍና በ52 ተቃውሞ ውድቅ የተደረገ ሲሆን ከዚህ ቀደም የዞኑ ምክር ቤት ያጸደቀው በክልል የመደራጀት ጥያቄን መንግስት በድጋሚ ሊያይ ይገባል መባሉንም ሰምተናል። ዜናው የሪፖርተራችን የኤርሚያስ በጋሻው ነው።
በኢትዮጵያ የሰብአዊ መብት ጥሰት ላይ የተሳተፉ አካላትን ተጠያቂ ማድረግ ከጥሰት አዙሪት ለመውጣትና ፍትህን ለማስፈን ወሳኝ ሂደት ነው ተባለ። ይህንን ያሉት በኢትዮጵያ አሜሪካን ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ ጃኮብሰን እና የሀገሪቱ የ Global Criminal Justice አምባሳደር የሆኑት ቤት ቫንስካክ ናቸው።
ሁለቱ አምባሳደሮች በኢትዮጵያ የፍትህ ስርዓት ዙሪያ ከኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና ከሌሎች የመንግስት ኃላፊዎች እንዲሁም ደግሞ ከሀገራዊ ምክክር ኮሚሽኑ ጋር መነጋገራቸው ተሰምቷል። ውይይቱ የፍትህ ስርዓቱን በተሻለ መልኩ ለመረዳት ያግዛል መባሉን በአዲስ አበባ የሚገኘው የአሜሪካ ኤምባሲ በድረገጹ ያወጣው መረጃ ያሳያል።
ከሲቪል ማህበረሰብ ድርጅቶች መሪዎች ጋርም የተነጋገሩት ሁለቱ አምባሳደሮች የአሜሪካ መንግስት ተጎጂዎችና የማህበረሰብ አንቂዎች ፍትህ ለማግኘት የሚያደርጉትን ጥረት ለመደገፍ ቁርጠኛ መሆኑን አረጋግጠዋል።
በኢትዮጵያ በ2014 ዓ.ም 3971 ሰዎች በትራፊክ አደጋ ምክንያት ሕይወታቸው ማለፉን የመንገድ ደህንነትና የመድን ፈንድ አገልግሎት አስታውቋል።
አገልግሎቱ እንደሚለው የዘንድሮ የሞት አደጋ በ2013 ዓ.ም ከተከሰተው ቁጥር አንጻር የ190 ቅናሽ ያሳየ ነው የተባለ ሲሆን በ5911 ሰዎች ላይ ደግሞ ከባድ የአካል ጉዳት እንደደረሰባቸው ገልጾ ይህን ካሳለፍነው ዓመት ጋር ሲወዳደር መጠነኛ ጭማሪ አሳይቷል ተብሏል።
በአጠቃላይ በ2014 ዓ.ም 14621 የትራፊክ አደጋ ተመዝግቧል የሚለው ተቋሙ በእነዚህ አደጋዎች ከተከሰተው የሞትና ከባድ የአካል ጉዳት መድረስ ባለፈ በ4739 ሰዎች ላይ ቀላል የሚባል የአካል ጉዳት በንብረት ላይ ውድመት መድረሱንም ተናግሯል።
የመንገድ ትራፊክ አደጋን ለመከላከል በበጀት ዓመቱ ወደ 55 ሚሊዮን ለሚጠጉ ዜጎች የግንዛቤ ማስጨበጫ ስራ ሰርቻለሁ የሚለው የመንገድ ደህንነትና የመድን ፈንድ አገልግሎት አዲስ አበባ በሚገኙ የአንደኛና የሁለተኛ ደረጃ ትምህርት ቤቶች ላይ የስርዓት ትምህርት በመቅረጽ የሙከራ ትግበራ ማከናወኑን ሰምተናል። ዜናው የሪፖርተራችን ሰላማዊት ሽፈራው ነው።